ውድና የተከበራችሁ እንዴት ናችሁ? የሲፈን ቤተሰብ አላችሁልኝ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ዛሬ ደግሞ ስለ የዋዳ ነው። የዋዳ ምን ላይ ናት? የዋዳ እንግዲህ ባለፈው እንዳየነው የዋዳ አዲስ ነገር ተፈጠረ ማለት ነው። የየዋዳ ህይወት ተቀየረ። ፈጣሪ የተመሰገነ ይሁን። ሰው እንደው ገደል ውስጥ ቢያስቀምጠን እንኳን እግዚአብሔር ደግሞ ወደ ብርሃን ያመጣናል። አይታችኋል አይደለም? ሂሩት ብዙ ነገር አድርጋለች። ብዙ በቃ ሲኦል ውስጥ ነው ያስገባችው። የእሷን ህይወት አመሰቃቅላ በቃ ጭራሹንም እንዳትኖር እንዳትሞት ነው ያደረገችው። እና እግዚአብሔር ደግሞ በአንዴ ከዚህ ሁሉ ፈተና ከዚህ ሁሉ መከራ አንስቶላት የዋዳ ራሷን አውቃለች፣ ባለችበት ሁኔታ ነክታለች ማለት ነው። በቃ አሁን አዲስ የዋዳ መታለች እና ፈጣሪ የተመሰገነ ይሁን። ባለፈው በክፍል 47 ውስጥ እንዳየነው የዋዳ ሂሩት ብዙ ነገር አድርጋ ነበረ ከዳግም ጋር። ዳግምም ለብር ብሎ ህሊናው የራሱን ህሊና ሸጠው ማለት ነው። የዋዳም ሳታቅ ነው ያ ጨካኙ ሂሩት ያችኛ ማህሌት እሷ አሁን የፈለገችው በፊትም ማህሌትን ውጊያት ብላታለች። እሷ ግን አላደረገችም። ከዛ ቤት እኮ እንድትባረር ነው የዋዳ ከዛ ቤት እንድትባረር ትፈልጋለች። ምክንያቱም በቃ የዋዳን ትፈራታለች። የእናቷን ውርስ ምንድነው እሱ ለውርስ እኮ ነው አሁን እንደዚህ የሆነችው። የእናቷን ውርስ ትወስድብኛለች፣ ትቀማኛለች ብላ ስለፈራች የዋዳ ከዛ ቤት እንድጠፋ ጭራሹን አብዳ ራሷን እንዳታቅ ልታደርገው ነው ሀሳቧ። እና ማለት ግን በፊት በደንብ ትወደው ነበረ፣ ግን ደግሞ እንድጠላ ያደረገቻት ሂሩት ናት። ያችኛዋ ወፍራሙ ሴትዮ ክፉ ናት፣ መጥፎ ናት። እሷ ከጎዳይ ልጎዳሽ ስትመጣ በዚህኛ ብላ ወጊያት ምናምን ብላ ሰጠችው። ያ ብላን አስቀመጠችውና ያው እብድ እኮ ራሱን የሳተ ሰው እኮ እንደ ልጅ ነው፣ ያ ነገር አይረሳም። እና ልክ እንትን ማህሌት አላወቀችም። ከኋላ መታ ነው የወጋቻት። ግን ቢሆንም ማህሌት ድናለች ማለት ተርፋለች። በቃ እየዳነች ነው። አሁን ደግሞ የዋዳን ራሷን እንዳወቀች ከዚህ ፈተና ሁሉ እንዳመለጠች ካወቀች በአንዴ ትድናለች ማለት እውነት በጣም ነው የምታስብለት። በጣም ከምንም በላይ ከሳሚም በላይ ማለት ነው። ሳሚም ግን ይጨነቅለታል፣ ይወዳታል፣ ያፈቅራታል። ማለት ደግሞ በጣም ነው በቃ ስለ ይዋዳ በጣም ያንገባግባታል። በቃ እናትም የላትም እና እናትም ሳትሞት በፊት ለማህሌት ነው አደራ ሰጠችው፣ ልጄን አደራ ብላ ማለት ነው። እና ብቻ ያ ጊዜ አመልጣ ስትሄድ የዋዳ አመለጠችው። ያው ማለት በቢላ ስትወጋ ራሷ እንትን መሄድ አትችልም፣ እሷን ለማስቆም አልቻለችም። እና የዋዳ አመልጣ ዳግም እጅ ወደቀችው ማለት ነው። ዳግም ደግሞ የት ይወስዳል? በቃ ለሰው ለማገት የሚመቸው ቦታ ወሰዳት። ለሄሩት ስደውልለት ተደሰተች በጣም። እና ሄሩት ደግሞ በሰንሰለት እጇን አሰረችው ማለት ነው። የዋዳ ምስኪኗ እጇ ራሱ በጣም ነበረ ያማማት፣ ቀይ የሆነው ሰንሰለቱ በጣም ሰርስሯት ማለት ነው። ምግብም ደግሞ ብርባትም እንዳይሰጣት ነው ትዕዛዝ ያወጣችው ሂሩት፣ በቀን አንድ ብቻ እንድትበላ። እንደገና አእምሮ ሕክምና ሊወስዷት ነበረ። እዛ ውስጥ እዛ አእምሮ ሕክምና ሲወስዳት የዋዳን የሚጠብቀው አንድ ሰው እሱም በሽተኛ ሆኖ እዛ ውስጥ ገብቶ የዋዳን እንዲተከታ እንትን መድኃኒት ምናምን እንዲሰጣት ጭራሹንም የዋዳ እብደት ላይ እብደት እንዲጨመርላት አያችሁ። እንደው ፈጣሪ እኮ እንኳን እንደ ሰው አልሆነም። አያችሁ የሰው ክፋት፣ የሰው ፈተና ይሄ ሁሉ አወጣች። ግን ፈጣሪ ከነ መከራችን ከነ ብዙ ነገራችን ነው የወደደን። ግን ሰው ግን ይሄን አይል ክፋት ነው። እና ሂሩት ደግሞ በጣም ክፉ ሰው ናት፣ በጣም ክፉ። እና ይሄ ሁሉ እቅድ አውጥታ ነበረ። ግን ደግሞ ፈጣሪ አላደረገውም እና የዋዳን ረዳዋት። የዋዳ ተኝታ ስትነሳ ራሷን አገኘችው። በቃ ነቃችሁ። የት ነው ያለሁት? ምን እያረኩ ነው? ለምንድን ነው የታሰርኩት? እጇ ላይ ሰንሰለት አለውና ለምንድን ነው የታሰርኩ ብላ ራሷን ትጠይቃለች። እንደ አጋጣሚ ሆና ተፈታለች ማለት ነው። ሰንሰለቷ እጇ ላይ ቢሆንም ግን ከእንትን ምንድነው አመልጣለች። ሂሩት በመጀመሪያውን እጇ ነው ያሰረችው እንጂ እንትን የሆነ ነገር ላይ አላሰረችው መሰለኝ። እና የዋዳ ምን ታደርጋለች? ቀጥ ብላ የት ትመጣለች? የራሷ ቤት። አይታችኋል፣ አይታችኋል ራሷን እንዴት እንዳወቀች። አሁን ሰላም ሆናለች። ስትመጣ ደግሞ ማነው መጀመሪያ በር የከፈተው? ሂሩት። ይሄ በጣም surprise ሆነ ማለት ነው። ይሄ እሳትና ምንድነው? እሳትና ወተት፣ ወተት የዋዳ ናት። እሳት ደግሞ ሂሩት ናት። ምን ታደርጋለች ታዲያ? ደነገጠችው። ግን ምን አደርጋለሁ አሁን የዋዳን ራሷን አውቃለች ማለት ነው አለችው። ቤቱን ቀጥ ብላ መጣቻ። ሳሚም ደነገጠው። በቃ ያልጠበቀ ነገር ነው የገጠማችው። ቤተሰብ ሁሉ እንትን አሉ እና ሳሚም በቃ ደነገጠው። በጣም ደስ አለው። ሳሚ በጣም ተደሰተ ከምንም በላይ። በተቃራኒ ደግሞ ሂሩት አዘነችው። የምታደርገው ነገር አጣችና ለዳግም ደውላ እንዴት እንደዚህ ታደርገኛለህ? አሁን የዋዳ ራሷን አውቃለች። አሁን ምን ሊሆን ነው? ምን ላደርገው ነው? የስ ዋጋን እሰጥሃለሁ እያለች ዳግም ደግሞ ይለፈልፋል። እኔ ምንም አላደረግኩ፣ ያደረገ ሰው ሰው ረድቷት ይሆናል እና ያ ሰው ፈላልጌ ያገኛለሁ። ግን ጥሩ ነገሩ እግዚአብሔር ስረዳቸው፣ እግዚአብሔር ብቻ ሰውን እርዳ እንጂ ጥላት ብበዛም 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 በቃ ሰው መውጫውን አያጣምና የዋዳ በቃ ትንሽ ተኝታ ስትነሳ ለሳሚ ለምንድን ነው የምትጠብቀኝ? ለምንድን ነው ከዚህ ክፍል ምን ትሰራለህ? ማህሌት የት አለች? አያችሁ ራሷ ስታውቅ መጀመሪያ የጠየቀችው ማንን ነው? ማህሌትን ነው። በፊት ግን ያ ወፍራሟ ሴትዮ እያለች በጣም ነበር የምጠላው። ይሄ ሁሉ ያደረገችው ሂሩት ናታ እንድጠላ ጭራሹንም በቃ ከሷ እንድትረቅ ነው ያደረገችው። እና በአሁኑ ሰዓት ግን የዋዳ በቃ እና የዋዳ ተረጋጊ፣ አንቺ አሞሽ ነበረ እና ሁሉም ነገር እነግርሻለሁ አላትና አረጋጋት ማለት ነው። እና ማህሌት እኮ በጣም ነው የምትወደው፣ ይዋደዳሉ፣ አብሮ ነው የሚተኙ፣ አብሮ ነው የሚበሉት። በቃ በጣም ነው የሚስማሙት ማለት ነው። ከሊዲያ ጋራ ነው እነሱ እሷ ማትስማማ ሊዲያ፣ ምክንያቱም ትቀናበታለች፣ ሳምንት ትወስድብኛለች ብላ ስለምትፈራ ሊዲያ እንደ እናቷ ጨካኝ ናት። በእናቷ ነው የወጣችው እና አቶ ግሩምም በጣም ነው ደስ አለ። ሮጦ ስመጣ የዋዳ ድናለች እና የዋዳ አሁን ዳነች ለማለቴ ነው። አመሰግናለሁ።